ከውጭ የሚገቡ የግብርና ምርቶችን በሀገር ውስጥ ለመተካት የውጭ ምንዛሬን ለማግኘትና የምግብ ዋስትናን ለማረጋገጥ በልዩ ትኩረት እየተሰራ መሆኑን የምዕራብ አርሲ ዞን ዋና አስተዳዳሪ አቶ ሙሳ ፋሮ ተናግረዋል። የፌስቲቫሉ ዋነኛ ዓላማ በአርሶ አደሮች መካከል ይበልጥ መቀራረብ ተፈጥሮ በተሻለ መልኩ አምራች እንዲሆኑ ከማገዝ ባለፈ ለፍጥነት፣ ጥራትና ብዛት ትኩረት መስጠት ነው ብለዋል።
ኤክስፖርት መር የሆኑ ምርቶችን ማምረት ነው። ሁለተኛ ደግሞ ወደ ሀገር የሚገባን የሚተካ substitute የሚያደርግ ምርት ማምረት ነው። ሶስተኛው ስራ አጥነትን መቀነስ ነው። አራተኛው ደግሞ የምግብ ዋስትና ማረጋገጥ ነው። አራት ግቦች አሉት። እነዚህን አራት ግቦች የምናካሄድባቸው አካሄዶች ደግሞ አንደኛ በፍጥነት፣ በጥራት፣ በፍጥነትና በጥራት፣ በብዛት ሶስቱንም ያስፈልጉናል ማለት ነው። ይህንን ስናደርግ ከዓለም ጋር በእውነት መወዳደር እንችላለን።
በአርሲ ዞን በበጋ መስኖ ልማት 37,000 ሄክታር መሬት በዘር በመሸፈን ከ1.5 ሚሊዮን ኩንታል በላይ ምርት መገኘቱንም ተናግረዋል። በመጪው መኸር ደግሞ 580 ሺህ ሄክታር መሬት በዘር ለመሸፈን ዝግጅት እየተደረገ ሲሆን ከዚህም 21.5 ሚሊዮን ኩንታል ምርት ለማግኘት ታቅዷል ነው ያሉት።
የአርሶ አደሩን ንቅናቄ stakeholder ኦችን ለመነቃነቅና አርሶ አደሩ ደግሞ በዚህ ተነሳሽነት ተነስቶ ቶሎ ወደ ምርት እንዲገባ ለማድረግ ነው። እንግዲህ በእርሻ በኩል አሁን ደግሞ ዘንድሮ 21.5 ሚሊዮን ለማስገባት ፕላን አድርገን ወደ 580 ሺህ ሄክታር ላይ እንትን አድርገናል። By the way በበጋ በስንዴ 37 ሺህ ሄክታር ነው ያረስነው። ከሱ ላይ ደግሞ 1.5 ሚሊዮን ኩንታል አግኝተናል። በበጋ ራሱ ስንዴ አግኝተናል ማለት ነው። ያ ስንዴ አሁን ለምንድን ነው የሚውለው? ለዘር ነው የሚውለው። ያ ስንዴ ለሀማሩ አሁን ለዘር ይውላል።
የፌስቲቫሉ አዘጋጅ የጭላሎ ሚዲያ ፕሮዳክሽን መስራች ጋዜጠኛ አንዱ አለም ጌታቸው ፌስቲቫሉ መዘጋጀቱ አርሶ አደሮች ልምዳቸውን ለማጋራት ወሳኝ መሆኑን ጠቅሷል። በተለይም በስንዴና ገብስ ምርት ለሚታወቀው አርሲ ዞን አርሶ አደሮች በአብሮነትና መስተጋብር የተሻለ አምራች እንዲሆኑ ጉልህ ፋይዳ ያለው መሆኑንም ተናግሯል።
አንዱ ዓላማው ምንድን ነው? ከግብርና ቴክኖሎጂ በተጨማሪ የገበሬዎች የእርስ በርስ ግንኙነትን፣ ወንድማማችነትን፣ እንደገና የባህል ልውውጥን ማሳየት ነው። እንደሚታወቀው አርሲ ከፍተኛ ብሔር ብሔረሰቦች በጋራ የሚኖሩባት፣ እስልምናና ክርስትና ህዝቡ ተቻችሎ የሚኖርባት፣ አርሲን እንደ አርሲ ካየናት ከፍተኛ አትሌቶች አካባቢ ነው። ያንን ደግሞ ብንጠቀምበት ብዬ አስባለሁ።
በመርሃ ግብሩ ላይ የተሳተፉ አርሶ አደሮች ፌስቲቫሉ በአንድ መድረክ አገናኝቶ ጠቃሚ ልምዶችን የተጋራንበት ልዩ አጋጣሚ ነው ብለዋል።
እንደዚህ መዘጋጀቱ የሚጠቅመው ይሄ ሁሉ የተገኘው ከእርሻ መሆኑን ህዝቡ አውቆ ለወደፊት ሁሉንም ያበረታታል ማለት ነው። ለዛ ይጠቅማል።
Faayidaa guddaa maaliif dursanii itti qophaa'uun kun
መርሃ ግብሩ በመዘጋጀቱ በእርሻ ስራችን ምን ደረጃ ላይ እንገኛለን የሚለውን እንድናይ ይረዳናል። ደግሞም ዘንድሮ በትኩረት እንድንሰራ ያደርገናል። ምርታችንም እንዲታወቅ መሆኑ ታላቅ ሞራል ይሰጠናል።